ሰላም፣ እንዴት ናችሁ? ዛሬም በአጭር ደቂቃ በ3 ደቂቃ ውስጥ መልእክት ለማስተላለፍ ነው የመጣው። ዛሬ የማስተላልፍበት ርዕስ ለምን ሀገር ይፈርሳል፣ ለምን ሕዝብ ያቃስታል በሚል ርዕስ ነው። እንግዲህ መጽሐፈ ምሳሌን ስንመለከተው መጽሐፈ ምሳሌ ላይ ስለ መንግስት፣ ስለ ሕዝብ፣ ስለ ነጋዴ፣ ስለ ከተማ፣ ስለ መልካም አስተዳደር፣ ስለ ክፉ አስተዳደር በጥልቀት የሚያወራልን መጽሐፍ ነው። ዛሬ ወደ ምሳሌ መጽሐፍ ሄደን እንጠይቃለን። ለምን ሕዝብ ያቃስታል እንላለን። ክፉዎች ሲገዙ ሕዝብ ያቃስታል ይለናል ምሳሌ 29 ቁጥር 2 ላይ። ለምን አለቆች ገዢዎች ይበዛሉ የሚለውን ስንጠይቅ ደግሞ ሀገር ስታምፅ ገዢዎቿ ይበዛሉ፣ አስተዋይና አዋቂ ሰው ግን ስርዓትን ያሰፍናል ይላል። ሀገር እንግዲህ ስታምፅ ነው ገዢ የሚበዛው። በየቦታው ላይ ገዢ ከበዛ፣ መሪ ከበዛ አገሪቱ አምጻለች፣ አልተረጋጋችም ማለት ነው ይላል። ለምን ህዝብ ይሸሸጋል? ለምን ህዝብ ይሸሻል ስንል ደግሞ ጻድቃን ድል ሲነሱ ታላቅ ደስታ ይሆናል። ክፉዎች ስልጣን ሲይዙ ግን ህዝብ ይሸሸጋል። ክፉዎች ስልጣን መያዛቸው ማረጋገጣቸው ህዝብ ከተማን ለቆ ከሄደ፣ ህዝብ እየፈለሰ ከሆነ፣ እየሸሸ ከሆነ ክፉዎች ስልጣን ይዘዋል ማለት ነው። ይህንን በምሳሌ ምዕራፍ 28 ቁጥር 12 ብቻ ሳይሆን ምሳሌ 28 28ም ላይ ክፉዎች ስልጣን በሚይዙ ጊዜ ህዝብ ይሸሸጋል፣ ክፉዎች በሚጠፉበት ጊዜ ጻድቃን ይበዛሉ በማለት ክፉዎች ስልጣን ሲይዙ ምን እንደሚከሰት መጽሐፍ ቅዱሳችን በጥልቅ ይነግረናል። እስቲ ደግሞ እንዲህ ብለን እንጠይቅ። ለምን ሀገር ይፈርሳል? ፍትህን በማስፈን ንጉሥ ሀገርን ያረጋጋል። ጉቦ ለማግኘት የሚጎመጅ ግን ሀገርን ያፈራርሳታል። ገንዘብ ወዳድ መሪ ሲነሳ፣ ገንዘብ የሚወዱ መሪዎች ከተነሱ ሀገር ትፈርሳለች በማለት ምሳሌ 29 ቁጥር 4 ይነግራል። ለምን ከተማ ይቃጠላል ስንል ፌዘኞች ከተማቸውን ያቃጥላሉ፣ ጠቢባን ግን ቁጣን ይመልሳሉ በማለት ምሳሌ 29 ቁጥር 8 ላይ ፌዘኞች ሀገርን እንደሚያጠፉ እንደሚያቃጥሉ ይነግረናል። ለምን ሹማምንቶች ክፉዎች ይሆናሉ? ገዢ የሐሰት ወሬ የሚሰማ ከሆነ ሹማምንቱ ሁሉ ክፉዎች ይሆናሉ ይላል። ሹማምንት ክፉ የሚሆነው ለምንድን ነው? ገዢው መሪ፣ ዋናው መሪ ሐሰት ሪፖርት የሚሰማ ከሆነ፣ በሐሰተኞች ደስ የሚሰኝ ከሆነ ሁሉ መሪዎች ክፉዎች ይሆናሉ ይላል። ለምንድን ነው ከተማ የምትጠፋው የሚለውን ደግሞ ስንጠይቅ መጽሐፍ ቅዱሳችን እንዲህ በማለት ምላሽ ይሰጠናል። እንዲህ ይለናል። በቅኖች በረከት ከተማ ከፍ ከፍ ትላለች፣ በክፉዎች አንደበት ግን ትጠፋለች። ከተማ የምትጠፋው በምንድን ነው ይለናል? በክፉዎች አንደበት ነው በማለት ይነግረናል። ለምን ህዝብ መረን ይወጣል? ራዕይ በሌለበት ህዝብ መረን ይወጣል። ህዝብ መረን የሚወጣው ስርዓት የማይዘው ራዕይ ሳይኖር ነው። ባለ ራዕይ ካልተነሳ ህዝብ መረን ይወጣል። ለምን ህዝብ በነጋዴው ላይ ይማረራል ስንል በድብቅ እህልን የሚያከማቸውን ህዝብ ይረግመዋል፣ አውጥቶ የሚሸጥ ግን በረከትን ይጎናጸፋል። ህዝብ ነጋዴን የሚረግመው የሚሸሽግ ከሆነ ነው። እንግዲህ ስለ ምድራችን እንድንጸልይ፣ ስለ ሀገራችን፣ ስለ መሪዎች፣ ስለ ነጋዴዎች እንድንጸልይ።